ሰላም ቤተሰቦች፣ እንደምን አላችሁ? ዛሬ ዳኑ ሚዲያ የሚወስዳችሁ የብዙዎቻችሁ የልጅነት ትዝታ ወዳለበት ወደ ቦሊውዱ መንደር ነው። የቦሊውዱ መንደር አዝናኝና ልብን ሰቅዘው የሚይዙ ፊልሞችን ስለሰሩ ታዋቂ አክተሮች እምብዛም ያልተሰሙ ሚስጥሮችንም ይዘናል። በተለይ በአሁኑ ወቅት ከምዕራቡ ዓለም በዘለለ በዝነኛ ሰዎች ላይ እየተለመደ የመጣውን የ plastic surgery ያከናወኑ አምስት የማይጠበቁ ወንድ የቦሊውድ አክተሮች እነማን ናቸው የሚለውን እናስቃኛችኋለን። ቪዲዮ like፣ ቻናሉን subscribe በማድረግ ይጀምሩት። በቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። የቦሊውድ ብዙ የወንድ ተዋናዮች የፕላስቲክ ቀዶ ጥገና ወይም የውበት መጨመሪያ ሂደቶችን እንዳከናወኑ ይነገራል። አንዳንዶቹ ስለ ምርጫቸው ፈቅደው ሲናገሩ፣ ሌሎቹ ግን ይህንን የግል ጉዳይ አድርገውት ደብቀውት ይቆያሉ። ከነዚህም መካከል እነሆ ለዛሬ አምስት ተዋናዮችን ይዘንላችሁ መጥተናል። አንደኛ፣ ሰልማን ካህን። እስከ ፈረንጆቹ 2023 ድረስ ባሉት ጊዜያት ውስጥ ከ100 በላይ ፊልሞችን በዋና ተዋናይነት በጥሩ ብቃት እንደሰራ ተነግሮለታል። በ1988 ከሰራው ቢዊ ሆ ቶ አይሲ ፊልም ጀምሮ እውቅናው ከፍ ያለው ሰልማን ካን ከትወናውም ባለፈ በአዘጋጅነት በመስራት በቦሊውድ መንደር ውስጥ ከፍተኛ ተጽዕኖ ፈጣሪ መሆን ችሏል። የ59 ዓመት ዕድሜ ያለው ሰልማን ካን እስካሁን ትዳር አለመመስረቱና የጀመራቸው ግንኙነቶች መቋረጣቸው በብዙዎች ዘንድ መነጋገሪያ ሲያደርገው የቆየ ሲሆን፣ እርሱም ለዚህ ተደጋጋሚ ጥያቄ የሚሰጠው ምላሽ በእኔ መስፈርት ለትዳር የምትሆነኝን ሴት አላገኘሁም የሚል ነበር። እንግዲህ ሰልማን ካንን ዛሬ ያነሳንበት ጉዳይ ከእርሱ ጋር ተያይዞ በሚነሳው የ plastic surgery ጉዳይ ነው። ሰልማን ካን እንግዲህ ከዚህ እድሜ ጋር ተገናኝተው የሚመጡ የሰውነት ለውጦችን ለመከላከል ይረዳሉ የሚባሉ መድኃኒቶችን በመውሰድ ይታማል። ከዚያም ባለፈ የፀጉር ንቅለ ተከላ ማድረጉ የሚነገር ሲሆን፣ ቦቶክስ የተባለና ብዙ ዝነኞች ይጠቀሙታል የሚባለውን የቆዳ መሸብሸብና የቆዳ መጨማደድን ለመቀነስ የሚያገለግል non surgical የመዋቢያ ሕክምናም አድርጓል ነው የሚባለው። በህንድ ሲኒማ ውስጥ በጣም ስኬታማና ተደማጭነት ያለው ተዋናይና በሁለገብነቱ በጸባይና የተለያዩ ዘውጎች ላይ በመተወን የሚታወቅ ተዋናይ ነው። ለብዙ አስርት ዓመታት ተመልካቾችን ሲያዝናና ቆይቶ በቦሊውድ ውስጥ ታዋቂና ሀያል ሆኖ ቀጥሏል። ሁለተኛ፣ ሻህሩክ ካህን። ሻሩክ ካህን ከቦሊውድ መንደር 97 ፊልሞችና 44 የቴሌቪዥን ድራማዎችን ሰርቷል። በቦሊውድ ዓለም ውስጥ በፍቅር ፊልም ስራዎቹ የሚታወቀው ሻሩክ ካን በሚሊዮን የሚቆጠሩ ሰዎችን ልብ ገዝቷል። በአስደናቂ ህይወቱ የእርሱ የ charismatic ገጸ ባህሪና ኃይለኛ ትርኢቶች ድንበር ተሻጋሪም ናቸው። Rhinoplasty የተባለው surgery በተለምዶ የአፍንጫ surgery ሲሆን ሻሩክ ካህን ያከናወነው ቀዶ ጥገናም እንደሆነ ይነገራል። እንዲሁም ሻሩክ ካህን እንደ ሰልማን ካህን ሁሉ የቦቶክስና የጸጉር ንቅለ ተከላ እንዳከናወነም ታምቷል። በከንፈርና በጉንጭ ላይ የሚሰሩ የ facial filler ኦችንም በማድረግ ታምቷል። ይሁንና ተዋናዩ ለእነዚህ ሀሜቶች ምንም አይነት ማረጋገጫ ሳይሰጥ ቆይቷል። ሶስተኛ፣ አክሺ ኩማር። በቦሊውድ መንደር ሁለገብና አስተዋይ ተዋናዮች አንዱ የሆነው አክሺ ኩማር በሙሉ ህይወቱ ከ150 በላይ ፊልሞች ላይ ተጫውቷል። ለአመታት አክሼ ኩማር በተለያዩ ዘውጎች ማለትም በ action ፊልሞች፣ በቀልድ፣ በድራማና በማህበራዊ ጉዳዮች ላይ በሚታዩ ፊልሞች የላቀ ብቃት በማሳየት ሁለገብነቱን አሳይቷል። ይህ የሆሊውድ ምርጥ ተዋናይ ታዲያ እንደነ ሰልማን ካህንና ሻህሩክ ካህን ሁሉ የቦቶክስና የጸጉር ንቅለ ተከላ በማድረግ የሚታማ ቢሆንም ተዋናዩ ለእነዚህ ሀሜቶች ምንም አይነት ማረጋገጫ አልሰጠም። አራተኛ፣ አሚር ካህን። አሚር ካን ታዋቂ የህንድ ተዋናይ፣ ዳይሬክተርና ፕሮዲውሰር ነው። እንደ IMDb ዘገባ ከሆነ ከ50 በላይ ፊልሞች ላይ የተጫወተ ሲሆን በየትኛውም ጊዜ በጣም ታዋቂና ስኬታማ የሆኑ የቦሊውድ ፊልሞችንም በጥልቅ ብቃት ተጫውቷል። አሚር ካን እንደ ታዋቂዎቹ የቦሊውድ አክተሮች ሁሉ ታዲያ እርሱም የ plastic surgery ማከናወኑ የሚነገር ሲሆን ከነዚህ surgery ና treatment ኦች መካከልም rhinoplasty የተባለውን የአፍንጫ ማስተካከያ surgery እንዲሁም ጸረ እርጅና ሕክምናዎችና በተለያዩ ፊልሞች ላይ በሚተውንበት ጊዜ ለክብደት መቀየር የሚረዱ treatment ኦችን እንደሚወስድም ይሰማል። ይሁንና አሚር ካን ተፈጥሯዊ ዘዴዎችን ለአካላዊ ለውጦች እንደሚጠቀም፣ ለምሳሌ እንደ ከባድ የአካል ብቃት እንቅስቃሴና የአመጋገብ ስርዓቱ ለሰውነት ቅርጹ መለዋወጥ ምክንያት እንደሆነ በመግለጽ ምንም አይነት የመዋቢያ ሂደቶችን ማድረጉን እንዳልተቀበለ ይገለጻል። እነዚህ ወሬዎችን የሚደግፍም ሆነ ምንም ተጨባጭ ማስረጃም አልተገኘበትም። ተመልካቾቻችን፣ ለዛሬ የያዝንላችሁ ጥንቅር ይህን ይመስል ነበር። አብራችሁን ስለቆያችሁ እያመሰገንን ቪዲዮውን like፣ ቻናላችንን subscribe በማድረግ ቤተሰብ ይሁኑን እንላለን። መልካም ጊዜ።